የዓለማችን ግዙፍ አውሮፕላን ኤርባስ A380 ሱፐር ጁምቦ የምግብ ማብሰያ ዘይትን እንደ ነዳጅ በመጠቀም የተሳካ የ3 ሰዓት በረራ ማድረጉ ተገለጸ። 27 ቶን የምግብ ማብሰያ ዘይት የተሞላው አውሮፕላኑ ባሳለፍነው ሳምንት አርብ ከፈረንሳይ ቱሉዝ በመነሳት ኒስ ከተማ ማረፉ ተሰምቷል። ኤርባስ A380 ሱፐር ጁምቦ አውሮፕላን 100% የምግብ ማብሰያ ዘይትን በመጠቀም በረራ ሲያደርግ የመጀመሪያው የተባለ ሲሆን፣ ሌሎች የኤርባስ ስሪት አውሮፕላኖች ግን ባሳለፍነው ዓመት ሶስት የተሳካ በረራ አድርገዋል። የካርበን ልቀትን በ80% ይቀንሳል ተብሎ የሚጠበቀው አዲሱ የምግብ ዘይት ነዳጅ ጥቅም ላይ ከዋለ የምግብ ዘይት ከስብ እንዲሁም ለምግብነት ከማይውል ሰብሎች የሚሰራው ተብሏል። በተጨማሪም ዘይቱ ካርቦን ከአየር ላይ መሰብሰብ በሚችልበት ሁኔታ ሰው ሰራሽ በሆነ መንገድ የሚመረት መሆኑን ነው የተገለጸው። ዓለም አቀፍ የአየር ትራንስፖርት ማህበር ዘላቂነት ያለው የአቪዬሽን ነዳጅ የተባለው ዘይት የካርበን ልቀትን በመቀነስ ረገድ 65% ሚና ይኖረዋል ብሏል። በአየር ትራንስፖርት ዘርፍ በ2050 የካርበን ልቀትን ወደ ዜሮ ለማምጣት የተያዘውን እቅድ ለማሳካት እንደሚረዳ ማህበሩ አስታውቋል። እንደ ኤርባስ ገለጻ በአሁኑ ወቅት ሁሉም አውሮፕላኖች እስከ 50% የሚሆነውን ዘላቂነት ያለው የአቪዬሽን ነዳጅ ማለትም በመደበኛነት ነዳጅ ከኬሮሲን ጋር ቀላቅለው ለመብረር የሚያስችላቸውን የምስክርነት ወረቀት አግኝተዋል። በዓለም ደረጃ በዓመት 200 ቢሊዮን ሊትር የአውሮፕላን ነዳጅ ጥቅም ላይ እንደሚውል መረጃዎች ያመላክታሉ።